ሰው ነካ አድርገውና እንደዚህ በለው፣ ዛሬ ከእግዚአብሔር ዘንድ መልእክት አለ በለው። ሻካታና ማሳሽ እግዚአብሔር ዛሬ በቃሉ አልፎ ይፈውሳል በለው። በቃሉ አልፎ ይደርስልሃል በለው። እስቲ አሜን በለዋ። መጽሐፍ ቅዱስ ያዝን የማቴዎስ ወንጌል ምዕራፍ 13 ቁጥር 36ን በእግዚአብሔር መንፈስ አነበዋለሁ። የማቴዎስ ወንጌል ምዕራፍ 13 ቁጥር 36። እሺ፣ ከቁጥር 18 ጀምሮ ላንብበው። ክብር ለኢየሱስ ይሁን። እንግዲህ እናንተ የዘሪው ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል። እስቲ የመንግስትን ቃል በሉ፣ ሰምቶ በማያስተውል ሁሉ ክፉ ይመጣል። አሜን። የመንግስቱ ቃል ማን ነው? The word of God፣ የእግዚአብሔር ቃል ወይም የእግዚአብሔር ድምፅ ነው። የመጣውን የእግዚአብሔርን ድምፅ የማያስተውል በእርሱ ላይ ምን ይመጣል? ክፉ ይመጣል። በልቡም የተዘራውን ያንን ይነጥቃል። በመንገድ ዳር የተዘራውን ይህ ነው። ክብር ለኢየሱስ ይሁን። ጌታ በአራት መንገድ በምሳሌ አስተምሯል። ስለ ማዳመጥ፣ ስለ መስማት፣ ስለ ማስተዋል። እስቲ አሜን በለዋ። ዘሪ ዘርን ሊዘራ ወጣ። አንዱ በመንገድ ላይ ወደቀ፣ ሌላኛውስ በጭንጫ ላይ ወደቀ፣ ሶስተኛው ደግሞ በእሾህ መካከል ወደቀ፣ አራተኛው በመልካም መሬት ወደቀ። ይህንን ከተናገረ በኋላ ሰው ሁሉ ሰምቶ ሄደ። ወደ ኋላ ደቀ መዛሙርቱ ቀርተው ግን ምን ብለው ጠየቁት? ጌታ ሆይ ለምንድን ነው በምሳሌ የምታስተምረው? ለምንድን ነው መናገር የምትፈልገውን በግልጽ የማትናገረው? ለምንድን ነው መናገር የምትፈልገውን openly ሰው understand በሚያደርገው way ለምንድን ነው የማትናገረው? ብለው ሲጠይቁት አፌን በምሳሌ እከፍታለሁ። እስቲ አሜን በለዋ። አፌን በምን እከፍታለሁ? በምሳሌ እከፍታለሁ። ለምን? ለእናንተ የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቷችኋል። እስቲ እጆቻችሁን አንሱና ለኔ በሉ፣ የእግዚአብሔር መንግስት ሚስጥር ማወቅ ተሰጥቶኛል። በኢየሱስ ክርስቶስ ስም ይሄ መንፈስ ይብዛልን። እነሱ ግን እየሰሙ እንዳይሰሙ፣ እያዩ እንዳያዩ፣ ሰምተውም እንዳያስተውሉ የዚህ ዓለም ገዢ አይምሯቸውን ምን አድርጎታል? አጨልሞታል። ስለዚህ በምሳሌ እናገራለሁ አለና የዘሪውን ምሳሌ ይናገር ጀመረ። ሰሞኑን በጣም ውስጤን የሞላኝ ቃል ይሄ ነው። የዘሪውን ምሳሌ ይናገር ጀመረ። በመንገድ ላይ የወደቀውን ሰው ምሳሌ ሲናገር ቃሉን ይሰማል፣ ነገር ግን ምን አያደርግም? አያስተውልም። ስለማያስተውል ክፉ መጥቶ ምን ያደርጋል? የተዘራውን ቃል ይበላዋል። ከጎን ያለውን ሰው መንገደኛ አትሁን በለው። የእግዚአብሔርን ቃል ለመስማት ያክል አትስማ፣ ሰምተ ለማድረግ ይሁንልህ። አሜን በላ። ይሰማዋል ግን አያስተውለውም። ዛሬ ፕሮግራም ተካፍሎ ይሄድና እንዴት ነበረ ሲባል በጣም አሪፍ ነው ይላል። ምንድነው የተሰበከው ሲባል አይ ግን በጣም ደስ ይላል ይላል። ኧረ እባክህ ምንድነው የተባለው? ብቻ በጣም ተባርኬ ነው የወጣሁት። የቃሉን ክፍል አያውቀው፣ የተማረውን ምዕራፍ አያውቀው፣ የዛሬ ዋና የመልእክቱ ጭብጥ ምን እንደሆነ አያውቀው። ነገር ግን ዝም ብሎ ምንድነው መንገደኛ። እግዚአብሔር ከመንገደኛ ክርስቲያንነት ያውጣን። አረ አሜን በለዋ። ቃሉ መጥቶለት ቃሉ የማይጠቅመው፣ ቃሉ መጥቶለት ቃሉ የማይፈውሰው፣ ቃሉ መጥቶለት ቃሉ የማያድነው መንገደኛ፣ ዝም ብሎ መስማት ብቻ ማስተዋል የሌለው፣ ዝም ብሎ መማር ብቻ ወደ ውስጡ የማይገባ፣ ከጆሮ የማያልፍ፣ ልቡን የማይነካ ከመንገደኛነት እግዚአብሔር ይታደገን። እስቲ ጩሁና መንገደኛ አይደለሁም በሉ። አዎ፣ ሰምተን ለመፈወስ፣ ሰምተን ለመባረክ፣ ሰምተን በእግዚአብሔር ቃል ለመኖር እግዚአብሔር ይርዳን። እንግዲህ እናንተ የዘሪው ምሳሌ ስሙ።
የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይህ ነው። በሌላ ስፍራ ላይ ሲናገር ወፎች ይመጡና ይበሉታል ነው የሚለው። ዛሬ በኢየሱስ ስም እኛ ስንዘራ እየመጡ ከእናንተ ልብ ላይ የሚወስዱ ወፎች ይመቱ። እስቲ እጆቻችሁን ዘርጉና በኢየሱስ ስም ቃሉን ከውስጥ የሚበሉ ወፎች ይመቱ በሉ። ተመተዋል። እስቲ ተመተዋል በሉ። የተዘራው በኢየሱስ ስም በውስጣችን ይበቅላል። በጭንጫ ላይ የተዘራው ይህ ነው። ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ሁለተኛው ደግሞ ከዛኛው ይሻላል። ነገር ግን ይሄም ማስተዋል የለውም። ሲሰማ ደስ እያለው ይሰማል። Church ን እንደ entertainment የሚያይ፣ አምልኮን እንደ ጭፈራ የሚያይ፣ ትንቢትን እንደ መዝናኛ የሚቆጥር ማለት ነው። ደስ ይለዋል፣ አይጠላውም። ነገር ግን ከደስታ ያለፈ በዛ ህይወት ለመኖር፣ በዛ ህይወት ለመታነጽ፣ በዛ ህይወት ለመባረክ ፈቃደኛ አይደለም። ትንሽ ነገር በመጣ ጊዜ ይደርቃል። ትንሽ ነገር በመጣ ጊዜ ይጠወልጋል። ትንሽ ነገር በመጣ ጊዜ ተስፋ ይቆርጣል። እግዚአብሔር አምላክ በኢየሱስ ክርስቶስ ስም ስር እንድንሰድ ይርዳን። ከጎን ያለውን ሰው በኢየሱስ ክርስቶስ ስም ስር ትሰዳለህ በለው። አረ አሜን በለዋ። ደስ ይለዋል እንጂ ከደስታ ያለፈ ክርስትና በህይወቱ ላይ ምንም ለውጥ አያመጣበትም። ከደስታ፣ ከመዝናናት፣ እንደገና ደግሞ ጊዜ ከማሳለፊያነት ያለፈ በህይወቱ ላይ ክርስትና ተጽዕኖ አምጪ አይደለም። በቃሉ ምክንያት መከራ ሲመጣበት ምን ይላል? ይሸሻል። By the way የምንሰማው ቃል ለበረከትም ነው ለፍርድም ነው። ከጎን ያለውን ሰው ንገረው፣ የምትሰማው ቃል ለበረከትም ነው ለፍርድም ነው በለው። ቃሉ ራሱ ይፈርድብሃል። ቃሉ ራሱ ይፈርድብሻል። የሰማሽው ቃል በህይወትሽ ላይ ስለ ቅድስና ተምረህ ከዚህ ቤት ወጥተህ የምታደርገውን ነገር ሁሉ ባትመጣ ይሻላል። ቃሉ ምን ይልብሃል? ይፈርድብሃል። ከመስማት ያለፈ፣ ከመደሰት ያለፈ ክርስትና ለኛ ህይወት ነው። እስቲ እጆቻችሁን አንሱና ህይወት ነው በሉ። ሃሌሉያ። ስለዚህ ሙቀት በመጣ ጊዜ ያን ጊዜ ይደርቃል፣ ይጠወልጋል። በጭንጫ ላይ የተዘራው ይህ ነው። ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህ ዓለም ሐሳብና ባለጠግነት መታለል ቃሉን ይንቃል፣ የማያፈራም ይሆናል። ይሄ ደግሞ ሶስተኛው level ላይ ያለ ሰሚ ወይም አድማጭ ወይም ደግሞ ተከታይ ነው። ቃሉን ለህይወቱ ነው የሰማው። ቃሉን ሊታነጽበት ነው የሰማው። ቃሉ ሊኖርበት ነው የሰማው። በዚህ ቃል ላይ ምንም አይነት ጥርጣሬ የለውም። ደስተኛ ነው። ልቡን ከፍቶ ነው የሰማው። ነገር ግን ባደገ ጊዜ፣ ስር በሰደደ ጊዜ ከእርሱ በላይ ሆኖ ደግሞ ምን የሚያደርገው የሚያንቀው እሾህ አለ። እግዚአብሔር እሾሁን ያንሳልን። እስቲ ጩሁና እግዚአብሔር ሆይ እሾሁን አንሳልኝ በሉ። ይሄ በብዙ መከራ ውስጥ ያለፈ፣ በብዙ ችግር ውስጥ ያለፈ፣ በብዙ ፈተና ውስጥ ያለፈ ነው። ብዙ ምድረ በዳዎችን አቋርጦ የመጣ ነው። ነገር ግን ታሏል። እግዚአብሔር ከመታለል ይጠብቀን። እባብ በተንኮሉ ሔዋንን እንዳሳታት ለክርስቶስ ያላችሁ ቅንነት እንዳይበላሽ ብዬ እፈራለሁ። አያችሁ፣ ሰው ስጋ ለባሽ ነው። ዛሬን ነው እንጂ የምናውቀው ነገን አናውቀውም። ብዙ ኢትዮጵያውያን በመከራ፣ በችግር፣ በረሃብ፣ በተለያየ ነገር ተፈትነናል እንጂ በባለጠግነት አልተፈተንም። ባለጠግነት ራሱ ምንድን ነው? ፈተና ነው። ከጎን ያለውን ሰው እግዚአብሔር ከባለጠግነት ፈተና ይጠብቅ በለው። ኢየሱስ ጌታ ነው። ብዙ ትዳሮችን ስታዩ አብረው ቆሎ በልተው፣ አብረው ተርበው፣ አብረው ዋጋ ከፍለው ይነሳሉ።
ሀብት በመጣ ጊዜ፣ በረከት በመጣ ጊዜ፣ ክብር በመጣ ጊዜ፣ ዝና በመጣ ጊዜ ግን ምን ይላሉ? ይለያያሉ። ለምን? ባለጠግነት፣ ባለጠጋ ወይም ሀብታም መንግስተ ሰማያት ከሚገባ አቤት ጭንቅ ነው አይደለም ወይ? ጭንቅ ነው። ስለዚህ ሀብቱ ሲመጣ፣ ገንዘቡ ሲመጣ፣ ዝናው ሲመጣ የዚህ ዓለም ሐሳብ ይገባበታል። እንዴት ማሰብ ይጀምራል? እንደዚህ ዓለም ሰዎች ማሰብ ይጀምራል። በመከራ አልፎ በመከራ አሸንፎ መጥቶ በዚህ ዓለም ሐሳብና በዚህ ዓለም ማታለል ይያዝና ቃሉን ምን ያደርጋል? ይንቃል። Wow! ትልቁ ስብራት የእግዚአብሔርን ቃል መናቅ ነው። ከጎን ያለው ሰው ነካ አድርገውና ንገረው። ትልቁ ስብራት፣ ትልቁ ውድቀት የእግዚአብሔርን ቃል መናቅ። ይንቀዋል ቃሉን፣ ትንቢቱን ይንቀዋል፣ ፈውሱን ይንቀዋል፣ ዝማሬውን ይንቀዋል። Church ን ራሱ undermine ያደርጋል። ምንድን ነው ይላል፣ ይንቃል ይላል። እጆቻችሁን ከፍ አድርጉና እግዚአብሔር ሆይ በሉ፣ በዚህ ዓለም ሐሳብ እንዳልታለል እርዳኝ በሉት። እግዚአብሔር እርዳኝ የሚለውን ይረዳል። አረ አሜን በለዋ። እኔ ይታየኛል እዚህ ቤት ብዙ ባለጠጎች እንደሚነሱ። አረ አሜን በለዋ። ብዙ ትልልቅ ነገር በኢትዮጵያ ላይ የሚከፍቱ ታላላቅ ባለሀብቶች እንደሚነሱ አምናለሁ። ስትነሱ ግን ያከበራችሁን ጌታ፣ በመከራ ከእናንተ ጋር የነበረውን ጌታ፣ በችግራችሁ ቀን የሰማችሁን ጌታ፣ እንባችሁን ያበሰውን፣ አቧራውን ከላያችሁ አመዳችሁን ከላያችሁ ላይ ያነሳውን ጌታ አምላክ እግዚአብሔርን እንዳትረሳ በለው። ከጎን ያለው ሰው አምላክ እግዚአብሔርን እንዳትረሳ። በሀብት፣ በዝና፣ በክብር አምላክ እግዚአብሔር ምን እንዳትል እንዳትረሳ። ስለዚህ ጥሩ ነበረ፣ ግን በዚህ ዓለም ሐሳብ ምን ብሏል? ተታሏል። እሾህ አነቀው። አራተኛው የተባረከ ነው። እስቲ ሃሌሉያ በሉ። በመልካም መሬት የተዘራው ይህ ነው፣ ቃሉን ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል። አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል። ቃሉን ምን ብሎ ሰምቶ ምን የሚል የሚያስተውል። እስቲ እግዚአብሔር ሆይ በሉ። በማስተዋል ዘምራለሁ፣ በማስተዋል አመልካለሁ፣ በማስተዋል ቃልህን አሰላስላለሁ፣ ቃልህን እሰማለሁ፣ በማስተዋል እማራለሁ፣ በማስተዋል አደርጋለሁ በሉ። ቃሉን ሰምቶ የሚያስተውል ብዙ ምን ፍሬ፣ ከጎን ያለውን ሰው ብዙ ፍሬ ታፈራለህ በል። By the way ብዙ ሰዎች church ውስጥ ኖረው አልተለወጡም። ያልተለወጡት የመጣው ቃል ስህተት ስለሆነ አይደለም። በእኛ ላይ የተወረወረው የእግዚአብሔር ቃል ስለማይባርክ አይደለም። ኢትዮጵያ ውስጥ ወንጌል ከገባ በትንሹ 2000 ዓመት ይሆነዋል። ቃሉ ላይ አይደለም ችግሩ፣ ሰሚው ላይ ነው ያለው ችግሩ። ሲሰማ እንደ መንገደኛ ነው የሚሰማው። ምን አሉ ዛሬ? ሲሰማ ለመደሰትና ለመዝናናት ወይ ጆሮ እንዲኮረኮርለት ብቻ ነው የሚሰማው። ጭንጫው ማለት ነው። ሶስተኛው ሲሰማ የእግዚአብሔርን ቃል በዓለም ሐሳብ ነው የሚሰማው። ለምንድን ነው ሰባኪው እንደዚህ አይነት ስብከት የሚሰብከው እያለ አስተያየት ይሰጣል። በማስተዋል ይሰማል፣ ነገር ግን በዚህ ዓለም ሐሳብ ተይዟል። አራተኛው ግን ዝናብ ከሰማይ እንደሚወርድ ምድርን እንደሚያረሰርሳትና እንደሚያረካት፣ እንድታበቅልና እንድታፈራ እንደሚያደርጋት። እስቲ አሜን በለዋ። ሲሰማ የእግዚአብሔርን ቃል እንዴት ነው የሚሰማው? በህይወቱ ላይ ፍሬ እንደሚመጣ እየሰማ እየገባው፣ በህይወቱ ላይ ለውጥ እንደሚመጣ እየገባው። እስቲ አሜን በለዋ። ህይወቱ በእግዚአብሔር ቃል ብዙ ፍሬ እንደሚሰጥ እርግጠኛ ሆኖ በማስተዋል ይሰማል። እርሱ ብዙ ፍሬ ምን ይላል? ያፈራል። ከጎን ያለው ሰው ነካ አድርገውና ዛሬ በሚመጣው ቃል በለው፣ ህይወትህ፣ ኑሮ፣ ትዳርህ፣ አገልግሎትህ ፍሬያማ ይሆናል። እስቲ ሃሌሉያ። ያው የፍሬያማነት አመት ነው ስለተባለ ፍሬያማ አትሆንም። ሙዝና ብርቱካን ይዘህ መጥተህ church ውስጥ እንደዚህ እያልክ ፍሬያማ እሆናለሁ በማለት ፍሬያማ አትሆንም። ፍሬያማ የሚያደርግህ በማስተዋል ቃሉን አልንቀውም። አሜን አሜን አሜን። የዚህ ዓለም መንፈስ አይገዛኝም። እስቲ አሜን በለዋ። የዚህ ዓለም ሐሳብ አያታልለኝም። እንደገናም ደግሞ ልደሰትበት ብቻ አይደለም፣ ጆሮዬ ሊኮረኮርልኝ ብቻ አይደለም፣ የምሰማው ቃል በህይወቴ ይፈጥራል። ያቺም ሴት ስለ ኢየሱስ ዝና ሰምታ በልቧ የልብሱን ጫፍ የዳሰስኩ እንደሆነ እድናለሁ ብላ አስባ ነበረ። ከጎን ያለውን ሰው የሚፈውስህ ሐሳብ ነው በለው። እድናለሁ ካልክ ትድናለህ በለው። እፈወሳለሁ ካልክ ትፈወሳለህ በለው። ነገሬ ይከፈታል ካልክ ነገር ይከፈታል። እወጣለሁ ካልክ ትወጣለህ። እስቲ አሜን በለዋ። እንደሚለውጠኝ ቃሉን አምናለሁ። ቀንበሬን ከላይ ላይ ቃሉን እንደሚሰብርልኝ አምናለሁ። እስቲ አሜን በይኛ። አራተኛው በመልካም መሬት ላይ ምን አለ? ወደቀ። ይህም ቃሉን ሲሰማ ምን የሚል ነው? የሚያስተውል ነው። ጭንቅላቱን የሚነቀንቅ አይደለም። ማስተዋል ማለት ነገሮች የሚሰማቸው ለማድረግ ወደ ድርጊት ለመቀየር የሚሰማ። እስቲ አሜን። ምን ለማድረግ? የሚመጣለትን ቃል ወደ ድርጊት ለመቀየር። እሱ ብዙ ፍሬ፣ ከጎን ያለውን ሰው ፍሬያማ የምትሆነው በለው፣ የእግዚአብሔርን ቃል ስታከብረው ነው በለው። ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ። ቃሉን የሚገፋ ይገፋል፣ ቃሉን የሚያከብር ይከበራል። እስቲ አሜን በለዋ። ብዙ ፍሬ ያፈራል። እንዴት ነው የእግዚአብሔርን ቃል የምንሰማው? እንዴት ነው የእግዚአብሔርን ቃል የምናደምጠው? ጆሮቻችን ለምንድን ነው የሚያዘነብሉት? የሰማነውስ ቃል ወዴት ነው የሚሄደው? በዚህኛው ጆሮ ሰምተን በዛኛው ጆሮ እናፈሰዋለን ወይንስ በዚህኛው ጆሮ የሰማነውን ወደ ልባችን መዝገብ እናስገባዋለን? ወደ ልባችን መዝገብ የምናስገባው ከሆነ በቃሉ አትጠራጠሩ። ምድርን እንድታፈራ እንድታበቅል ያደርጋታል። ከጎን ያለውን ሰው ወደ ድርጊት ለመቀየር ከሰማ በለው፣ ትለመልማለህ፣ ብዙ ፍሬ ታፈራለህ። እስቲ አሜን በያ። ሶስት መናፍስቶችን እንመታለን። አንደኛ የተዘራውን ቃል መጥቶ ከልባችን መዝገብ ላይ የሚሰርዙ፣ የተዘራውን የእግዚአብሔርን ቃል ከልባችን ላይ የሚነጥቁ፣ የተዘራውን የእግዚአብሔርን ቃል መጥተው የሚበሉብን። አንዳንድ ጊዜ አጋንንት ስናስወጣ ወይም ደግሞ መናፍስቶች ሲመቱ የሚሉት ነገር አለ። ውጭ አገኛታለሁ። ሰምታችኋል? እንደሱ ስትወጣ በር ላይ አገኛታለሁ፣ እቤቷ ስትሄድ እገባባታለሁ ይላል። እንደዚህ አይነት መናፍስቶች church አምልካችሁ፣ ዘምራችሁ፣ ጸልያችሁ፣ ተሞልታችሁ ስትወጡ ደጅ የሚያተነፍሳችሁ ይመታ። ቃሉን ከእናንተ ላይ የሚወስድ፣ ማስተዋላችሁን የሚሰርቅ በኢየሱስ ክርስቶስ ስም የጠላት ስራ የተመታ ይሁን። ሁለተኛውስ ቃሉን በደስታ ብቻ ወይም ቃሉን እንድንደሰት ብቻ እንጂ እንዳንሰማ ማስተዋላችንን የሚሰርቅ። አንዳንድ ሰው ዋጋ ከፍሎ church ድረስ መጥቶ church ውስጥ ይተኛል። በአውሮፕላን ተሳፍሮ መጥቶ፣ ከክፍለ ሀገር በባስ መጥቶ፣ ከሰፈሩ በባጃጅ መጥቶ፣ በራሱ መኪና ስንት ደክሞ መጥቶ church ገብቶ church ውስጥ ይተኛል። Church መጥቶ ማይለወጥ ማንነት፣ church መጥቶ ማይቀየር ባህሪ፣ church ብዙ ዓመት እየኖረ ግን ተመልሶ እዛው ነው። ይሄ ስር የሌለው ለመደሰት ብቻ የእግዚአብሔርን ቃልና የእግዚአብሔርን ነገር የሚያይ፣ ወደ ውስጡ ወደ ልቦና ወደ ውስጡ ማያስገባ በእንቅልፍ የተያዘ ይህንን ክፉ ዛሬ መታወት። ከጎን ያለው ሰው የእንቅልፍ ቤት አይደለም፣ ከእንቅልፍ የምትነቁበት ጊዜ ደርሰዋል። እስቲ እባንናለሁ በሉ፣ እነቃለሁ በሉ። የእግዚአብሔርን ቃል ልማር መጥቻለሁ። የእግዚአብሔርን ቃል ላደምጠው መጥቻለሁ። የእግዚአብሔርን ቃል ልባረክበት መጥቻለሁ። እስቲ አሜን በለዋ። ሶስተኛው እግዚአብሔር ከሱ የሚያርቀንን በረከት አይስጠን። የምትበላው እንጀራ ከእግዚአብሔር የሚያርቅ ከሆነ እንጀራው ይቅርና አምላክህ እንጀራ ይሁንልህ። ክብሩ እንጀራ ይሁንልህ። ቃሉ እንጀራ ይሁንልህ። ከእግዚአብሔር የምታርቅ ከእግዚአብሔር የሚያርቅ ሰው ከዘመናችንና ከመንገዳችን ላይ ይነሳ። መልካሙን ጠባይ የሚያበላሽ፣ መልካሙን ባህሪ የሚያበላሽ፣ መልካሙን ህይወት የሚያበላሽ፣ ነገሮችን በዚህ ዓለም መንፈስና አስተሳሰብ ብቻ እንድናስብ የሚያደርገን፣ እግዚአብሔርን እንድንረሳ የሚያደርገን ይሄ በረከት ይቅርብን። ይቅርብኝ የስኬቴ መንገድ ካልሆነ ካልመጣ ካንተ ዘንድ። አረ አሜን። የነገን ቁጣ ፈራለሁ፣ እንደ ልብ ልሁን፣ እንደ ልብ፣ እንደ ልብ ልሁን፣ እንደ ፈቃድ። አረ አሜን። ከእግዚአብሔር ጋር ምድረ በዳ ይሻላል። ሙሴ ብድራቱን ትኩር ብሎ ተመልክቶ ነበርና የፈርዖን የልጅ ልጅ ለመባል በእምነት እምቢ አለ። ከእግዚአብሔር ሕዝብ ጋር ምን ማለት መከራን መቀበል መረጠ። እምቢ አለ ባለጠግነትን፣ እምቢ አለ ሾኩን፣ እምቢ አለ የቤተ መንግስቱን ኑሮ፣ እምቢ አለ ካባውን፣ እምቢ አለ ዙፋኑን። ይሁንልሽ። እግዚአብሔር ሐዘን የሌለበት፣ የሰው እጅ የሌለበት የራሱን በረከት እግዚአብሔር ይባርካችሁ፣ የበለጠ እንድታገለግሉ። አረ አሜን። የተሰጣችሁ ሀብት፣ የተሰጣችሁ በረከት፣ የተሰጣችሁ ኑሮ፣ የተሰጣችሁ ሁሉ ነገር የበለጠ እግዚአብሔር እንድታገለግሉበት። ብሩ ቢመጣ ለእግዚአብሔር፣ ዶላሩ ቢመጣ ለእግዚአብሔር፣ ዩሮ ቢመጣ ለእግዚአብሔር፣ ሌላውም ሌላውም ቢመጣ ለማ የእግዚአብሔር ለማ ለእግዚአብሔር፣ የእግዚአብሔር ለእግዚአብሔር የምትሰጥበት በረከት ይለቀቅልህ። ባለጸግነት ወይም ሀብት ማለት ቁጥር አይደለም፣ ወይም ደግሞ ወረቀት አይደለም፣ satisfaction ነው። አረ አሜን በለዋ። Success በሰዎች ነው determine የሚደረገው። በጣም ዘመናዊ መኪና ስትነዳ ሰው ሁሉ ምን ይልሃል? ይሄ ሰው ተሳክቶለታል። በጣም ዘመናዊ ቤት ውስጥ ስትኖር ሰው ምን ይልሃል? ይሄ ሰው ተሳክቶለታል ወይም he successful ይላል። አንተ እኮ ልታነቅ እያልክ ገመድ እየፈለክ ሊሆን ይችላል። ይሄ ዓለም አስጠላኝ እያልክ ሊሆን ይችላል። ሰዎች ግን ከውጭ ምን ይሉሃል? አቤት አቤት አቤት፣ እሱማ እኮ እሷማ እኮ ይላል። Success በሰዎች ነው። Satisfaction ግን በራስህ ነው። ራስህን ያላረካ፣ አረ አሜን በለዋ። አንተን ያላስደሰተ፣ አንተ የሌለህበት ሳይሆን አንተን የሚያስደስትህ አምላክን የምታከብርበት እሱ እርካታ። ከጎን ያለውን ሰው ከ successful በላይ መሆን እፈልጋለሁ በለው። መርካት እፈልጋለሁ በለው። እስቲ አሜን በለዋ። ስለዚህ የሚሰማው ቃል የሚመጣልህ ነገር አንተን መጥቶ የሚያንቅህና የሚገልህ ሳይሆን በማስተዋል የምትሰማው ቃል በህይወት ላይ ተጽዕኖ የሚያመጣ፣ እንደ ጽጌረዳ እንድታፈራ የሚያደርግህ፣ እንድታበብ የሚያደርግህ፣ እንደ ወይን ፍሬ እንደ ወይራ ቡቃያ ነገር እንዲወጣ የሚያደርገውን እግዚአብሔር በረከትን ይስጥህ። እነዚህ ሶስት መንፈሶችን መተናል። አራተኛው የእግዚአብሔር መንፈስ ያግኘን። መልካም ልብ፣ መልካም መሬት፣ ቃሉን ለማድረግ የሚሰማ። ዛሬ እግዚአብሔር በነቢይ ሱራፌል አስተምሮኛል። ይህንን ቃል እንዴት ወደ ህይወቴ ላዋህደው፣ እንዴት ከህይወቴ ጋር እንዲጠቅመኝ ላድርገው።
ልክ ስኳርና ውሃ እንደሚቀላቀል፣ ጨውና ውሃ እንደሚቀላቀል፣ ልዩነት መፍጠር እንደማይቻል፣ ከዛ በኋላ እንዴት ከቃሉ ጋር ልዋሃድ የሚል ልብ በኢየሱስ ስም ይሰጠን። ከጎን ያለውን ሰው ከዚህ በኋላ እንደ መንገደኛ አልሰማም በለው። ለማድረግ እሰማለሁ፣ ለመለወጥ እሰማለሁ። እስቲ አሜን በለዋ። አንዳንድ ሰዎች እንደሚሉት ማለት ውይ ይሄ ዛሬማ እንትና ብትመጣ እኮ ለእሷ ነበር የተሰበከው የሚሉ ሰዎች አሉ። ከጎን ያለውን ሰው ለኔ ነው የተሰበከው በለው። ላንተ አይደለም ለኔ ነው በለው። የኔ ነው ይሄ ቃል። አረ አሜን በለዋ። ለኔ ብሎ የሚሰማ፣ ለመለወጥ ደግሞ የሚዘጋጅ፣ እስቲ እዘጋጃለሁ በይ። ሃሌሉያ፣ ሃሌሉያ፣ አሜን። የሚያፈራ፣ እንድናፈራ የሚያደርገን መንፈስ በኢየሱስ ስም ይለቀቅ። እጆቻችሁን ከፍ አድርጉ። እንዳፈራ የሚያደርግ መንፈስ፣ እንድሰጥ የሚያደርግ መንፈስ፣